በካሬ ሜትር 98,290 ነው። የሰባተኛ ቀን አድቬንቲስትን ሶስት ቦታዎችን አስተናግደናል። 6812 ካሬ ሜትር ነው። የኢትዮጵያ ካቶሊክን ሶስት ቦታዎችን አስተናግደናል። 7700 ያክል ቦታዎች ካሬ ሜትር ነው። እነኚህ ናቸው በተቋም ደረጃ ለየብቻ ራሳቸውን ችለው በሀገር ደረጃ እውቅና ተሰጥቷቸው ተመዝግበው ያሉ ቤተ እምነቶች። ሌሎች በተናጠል ይመጣሉ። በተናጠል እንደዛ እናስተናግድም ብለን አቁመናል። በአካል ቦታ ላይ ሄጄ የአደባባይ የሁላችንም ነው፣ የኢትዮጵያውያን ነው። ማንም ሊወርስም ሊያስወርስም አይችልም፣ ወራሽና ተወራሽም የለም የሚለው መልእክት ለማስተላለፍ ፕሮግራሙን ተጠቀምኩበት። ያበርዳል ነገሩን በሚል ነው። አዲስ ነገር አይደለም። አደባባዩ የህዝብ ነው ማለት አዲስ ነገር አይደለም። የተመረቀለትም እኔም ብያለሁኝ፣ ሌሎች ባለስልጣናትም ገና ሲጀመርም ሲታደስም ብለዋል። ከዛ በፊትም ተብሏል። የመጀመሪያ ቀን አልተባለም ያለተ ዶክመንቶቹ በእጃችን ስላሉ ማለት ነው። ከኔ ውጭ ብዙ ባለስልጣናት ሲናገሩ አደባባያችን ላይ የህዝብ አደባባይ እያሉ መግለጫ ሰጥተዋል። ዶክመንተሪ ተሰርቷል። ማብራሪያ ተሰጥቷል። እኔም በምርቃትም በባለፈው አመት የአፍጥር ፕሮግራም ላይ ጭምር ይህንኑ ተናግሬያለሁ። ወደ ግጭት ያመራል ብዬ ላስበው አልችልም። ከዚህ በፊት ስላላመራ አምርቶም ስለማያውቅ ማለት ነው። አሁን ምንድን ነው የተጫጫነው የሚለውን ለማየት እንዲረዳ ነው ይህንን የማነሳው። ስለዚህ ከዚህ አንጻር ነው ንግግር የተደረገው እንጂ የተለየ ነገር የለውም። ይህንን አደባባዩን በተመለከተ የሚነሱ ጥያቄዎችን በህጋዊና በሰላማዊ መንገድ መፍታት ነው። አሁን መወያየት፣ መረጃዎች ላይ ተመርኩዘን መነጋገር ነው። መረጃ አለ፣ ማስረጃ አለ፣ ስለ አደባባይ ዓለም አቀፍ ልምድ አለ፣ የኢትዮጵያ ልምድ ራሱ አለ። ኢትዮጵያ ውስጥ መስቀል አደባባይ ከተገነባበት ከተጀመረበት ጀምሮ እስከ ዛሬ ድረስ ያሉትን ልምዶችም ሰነዶችንም ሁሉን ነገር ረጋ ባለ ሁኔታ ቁጭ ብለን ለሌላ ፖለቲካ ፍጆታ መጠቀም ሳያስፈልግ፣ የብሔር ጉዳይ ሳይሆን፣ የተወለድንበትና የተገኘንበት አካባቢ መመዘኛ ሳይሆን፣ የምንከተለው እምነት መመዘኛ ሳይሆን፣ ጉዳዩን ከአባቶች ጋራ ጉዳዩ ከሚመለከታቸው ጋራ በህጋዊ መንገድ መንግስትን እንደ መንግስት በሚያከብርና ትብብርን ማዕከል ባደረገ መንገድ ግንኙነት ፈጥረን አብረን መፍታት እንችላለን። የአቋማችን ነው። ምክር ቤቱ ህዝብን የሚወክል ስለሆነ ይህንን ማወቅ ስላለበት ነው። ይህን አቋማችን። ይህንን ለማድረግ ቀጠሮ ተያዘ። በመጀመሪያው ቀን ቀጠሮ ላይ ብፁዕ ቅዱስ አቡነ ማትያስ ትንሽ አመም አድርጓቸው ስለነበረ ሳንገናኝ ቀረ። ሁለተኛ ቀጠሮ ተያዘ። እነኝህን ቀጠሮዎች ሲይዙ ይመቻቸዋል ወይ፣ በዚህ ቀን ፕሮግራም አላቸው የሚሉ የሉበትም። ነገር ግን ደግሞ ከውጭ ያለውን እንቅስቃሴ አይተን ብዙም ይሄንን ወደ መመዘኛ አላመጣነውም። እሺ እንገናኛለን። ቤተ ክርስቲያን አካባቢ ይደረግ የነበረው እንቅስቃሴ ትንሽ ለህግና ስርዓት ተግባብቶ ረጋ ብሎ በሰከነ መንገድ ለመወያየት ያሉት ሁኔታዎች እነሱም እንደሚያነሱት እኛም እንደምንከታተለው ምቹ አይደለም። የት እንወያያል? ተስማማን። አጋጣሚ አልቻሉም። ያለተም ተለዋጭ ቀጠሮ ጠየቁን። እሺ በሌላ ጊዜ መገናኘት እንችላለን። ነገር ግን በህጋዊና ሰላማዊ መንገድ ብቻ ነው የጉዳይ ሊፈታ የሚችለው መግባባት የሚቻለው የሚለውን ምላሽ ሰጠን። በሚቀጥለው ጉዳዩ በዘገየ ቁጥር ለሌላ ፖለቲካ ጠቀሜታም እየዋለ ስለሆነ ህዝቡ ወደ ግጭት እንዲገባ የመፈለግ ሁኔታ በብዙ መንገድ ሲነሳ ስለምናይ ይህንን ጉዳይ ቶሎ መቋጨት ያስፈልጋል በሚል በግሌ ለብፁዕ ቅዱስ አቡነ ማትያስ ቀርቤ አነጋገርኳቸው። በህጋዊና ሰላማዊ መንገድ መፍታት ላይ ምንም ልዩነት የላቸውም። ሲኖዶስ ጋር ይቅረብና ደብዳቤ ጽፋቸው በዛ መንገድ ይፈታል። ማነው በዛ መንገድ እናየዋለን። ቀጣይ የምንወያይበትንና ሌሎችን የምናፋጥንበትን መንገድ በደብዳቤ እናንተም ያላችሁን ሀሳብ ግለጹ አሉ። ደብዳቤ ጻፍንላቸው።
በተስማማነው መሰረት ነው ደብዳቤ የጻፍኩት። እሳቸውን በስልክ ሲናገሩ ሰምታችኋል። በተስማማነው መንገድ ደብዳቤ ጻፍንላቸው። በጻፍነው ደብዳቤ መሰረት እንገናኝ ይሆናል ብለን ስንጠብቅ አጋጣሚ እነሱ ሌላ ስብሰባ ነበራቸው። Information እንደሰማሁት መገኘት እንደማይችሉ በደብዳቤ መልሰው ገለጹልን። ግድ የለም፣ ይህንንም ሌላ ትርጉም አልሰጠነው። እንደገና ወዲያውኑ እነሱ ደግሞ ሌላ ደብዳቤ ለዛሬ ጥሪ የሚያደርግ ደብዳቤ ላኩልን። Of course social media ላይ ዛሬ ላይ ቀጠሮ ተይዟል የሚል ነገር አላየንም ማለት አይደለም። ነገር ግን ተቋማዊ መሆን አለበት ግንኙነታችን፣ ህጋዊ መሆን አለበት ግንኙነታችን። ከዛ አንጻር ህጋዊ ደብዳቤ ላኩ። እኛ ደብዳቤ ከላክን በኋላ ስናየው ትንሽ የሆነ ፉክክር የሚመስል ነገር መንፈስ ስላለው ይህን ነገር እናቁም ነው ያልነው። እናቁም። ጉዳዩ የመስቀል አደባባይ ጉዳይን ለመፍታት ከሆነ ቀለል ባለ ሁኔታ ሁሌ እንገናኛለን። በጣም ትልልቅ ነገሮችን ፈተናል። ሁሌ እንገናኛለን። ይመጣሉም። እኛም አንዳንድ ነገሮች በሚኖረን ሰዓት ማወያየት ከፈለግን ቀርበን እናወያያቸዋለን። እንደዚህ አይነት ድንበር የለንም። ህጋዊና ተቋማዊ ከሆኑት ጋራ ብቻ ማድረግ ላይ ነው እንጂ ጥንቃቄ የምናደርገው እንገናኛለን። በምንም አይነት በዚህ ምክንያት የሰው ህይወት መጥፋት አልነበረበትም። አንድ ሁለተኛ፣ በምንም አይነት በየትኛውም አይነት ሁኔታ ታቦት ውጭ ማደር አልነበረበትም። ለምን ሆነ ይሄ? ፖሊስ እየመረመረው ነው። ፌዴራል ፖሊስ ይዞታል። ያው እንደምታውቁት አዲስ አበባ ክልሉ ውስጥ አይደለም፣ ወይም ደግሞ አዲስ አበባ የሚያስተዳድረው አካባቢ አይደለም። አዲስ አበባ አድራ ስለሄደች ታቦቷ፣ ነገር ግን የአዲስ አበባ ሕዝብም ብዙ በውስጡ ስላለ የእኛ ፖሊስ ኮሚሽንም እንዲገባበት አድርገናል። ምርመራ ውስጥ የኦሮሚያ ፖሊስ።